ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እዚህ ጋር እንግዲህ ብዙ ቁጥሮች፣ ከ20 በላይ ቁጥሮች አሉ። እንግዲህ ተበታትኖ ነው ያሉት። በዚህ መልኩም ሊሆን ይችላል፣ በተለያየ መልክ ሊቀመጡ ይችላሉ። ከዛ ውስጥ የምንፈልገውን ቁጥሮች ብቻ ለይተን የምናውቅበትን method ነው ማሳያችሁ። እንግዲህ count all number የሚለውን እዚህ ጋር ምን ያህል ቁጥሮች ይገኛል የሚለውን ለማወቅ count all number የሚለው ፊት ለፊት እንሄድና FX ነክተን count የምትለዋን እንፈልጋለን። ወደ ታች ወደ ታች እያደረግን count የምትለዋን አገኘን። ከዛን ምን ይለናል? Values ይለናል። Values ስለን ሁሉንም select እናደርጋለን ከጫፍ እስከ ጫፍ። ከዛን okay ስንለው 24 ቁጥሮች እዚህ ሰንጠረዥ ውስጥ አሉ ይለናል። ሌላው ደግሞ ሁለተኛ count numbers greater than 50፣ ከ50 በላይ የሆኑ ቁጥሮችን ብቻ ለይተህ ብዛታቸውን ንገረኝ ስንለው ይነግረናል። እስቲ ወደዛው እንሂድ። Count numbers greater than 50 ከሚለው ፊት ያለውን cell click እናደርግና እሱን click እናደርግና ወደ FX ወደሚለው እንሄዳለን። ከዛን count if የሚል እንፈልጋለን። Select category የሚለው ላይ all ማለት አለብን። Count if የሚል አግኝተናል። Count if የሚለው ላይ range ይለናል። ከጫፍ እስከ ጫፍ እንመርጣለን። ሁሉንም አንድ drag አድርገን እንመርጥለታለን። ከዛን criteria ይለናል። Criteria ምንድነው? Count numbers greater than 50 ስላለ greater than እንልና 50 እንላለን፣ 50። ከዛን okay ስንለው እንደምታዩት ከ50 በላይ የሆኑ ቁጥሮችን 12 ቁጥሮች ለይቶ አስቀምጠልን፣ ብዛታቸው 12 ነው ብሎናል። እስቲ አንድ criteria ጨምረን ደግሞ ሌላ እንጨምር። Count numbers 45 and above, I mean 45 and less። አሁንም ከዛው ሴል ፊት ለፊት ያለው ሴል ላይ click ካደረግን በኋላ FX የምትለው ውስጥ እንገባና count if በድጋሚ እንነካለን። Range ይለናል። Range ማለት ጠቅላላ ያሉትን ቁጥሮች እንዳለ ነው። ከፊት ለፊት ያለችዋን ምልክት ነክተን ሁሉን መርጥና ደግመን እንወጣለን። ከዛን criteria የሚለው ላይ 45 እና ከዛ በታች ስላለ less than or equal to እናደርጋለን። Less than እና equal to ን እንነካለን ማለት ነው። ከዛን 45 less than or equal to 45 እና okay ስንል እንደምታዩት ካሉት እነዚህ 24 ቁጥሮች 10ሩ ቁጥር 45 እና ከዛ በታች ነው የሚለውን ነገረን። በዚህ መልኩ እንግዲህ በጣም ሰፊ ሰንጠረዥም ሊሆን ይችላል ለይተን።